السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ፣ ሁሉ አማን፣ ሁሉ ሰላም። እንዲሁም የክርስትና እምነት ተከታይ እህት ወንድሞቼ ሰላም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዛሬ እንግዲህ አጠር ባለች ቪዲዮ መጥቻለሁኝ። ቪዲዮ ከማየታችን በፊት እና ወደ ርዕሱ ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ አዳዲስ ነገሮች ይደርሷችሁ ዘንድ ማለት ነው። ዛሬ የመጣሁበት ቪዲዮዎች በጣም የገረሙኝን ሁለት ቀንጨብ ያሉ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ ተከታተሉ ዘንድ በአክብሮት ጋብዛለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የገረመኝና ያስደነቀኝ ነገር ነውና ይቺ ዓለም ሁለት አይነት ሰዎች የሚኖሩባት እንዲሁም ደግሞ እድሜ የማይገድበው ሁለቱም የእድሜ ደረጃ ያሉ ሰዎች እድሜው ትንሽ ነውና ጥሩ አይሰራም ማለት አይቻልም፣ እድሜው ትልቅ ነውና መጥፎ አይሰራም ማለት አይቻልም። እና ይህን ያስመሰከሩ ሁለት ቪዲዮዎች ይዤ መጥቻለሁ። በጣም የገረሙኝን ማለት ነው። እንደ አጋጣሚ ወደ FB ስዘዋወር ያገኘኋቸው ቪዲዮ ናቸው እና እነሱ ሁለቱም በጣም አስተማሪ፣ የእድሜ ደረጃን የማይገድቡ፣ አንዱ ህፃኑ የሚሰራው በጎ ነገር እና ትልቁ ሰውዬ ደግሞ ወርዶ የሚሰራው አስነዋሪ ነገር በጣም ገርሞኛል። እና በተለይ በአሁኑ ሰዓት በአሁን ባለንበት area በጣም አስቸጋሪ እና ምን አይነት ሰው እንደሆነ፣ ማን ነው የእድሜ ባለጸጋዎች ናቸው ወይስ የምናቅ ሰዎች ነን ወይስ ደግሞ ህፃኑ ነው እያጠፋ ያለው፣ እንዲሁም ደግሞ የሀገር ፍቅር ያለው ህፃኑ ነው ወይስ ትልቁ ሰው? ይሄ ጥያቄ በጣም ያቃጭላል። እነዚህም ቪዲዮ ያየ ሰው በጣም ይገርማል። እና በጣም የገረሙኝ ሁለቱም ቪዲዮ አሁን ለመጀመሪያ ጊዜ አንዷን ቪዲዮ አይተን እንመለሳለን። ከዚያ የተሰማችሁን ነገር መናገር እንዲሁም comment ላይ አስቀምጡ። ምን አይነት ሰው ነው በአሁኑ ሰዓት የእድሜ ባለጸጋዎች ነን የምናቅ ሰዎች ነን የምንል ሰዎች ነን ወይስ ደግሞ ህፃኑ ነው መጥፎ ስራ እየሰራ ያለው? እንዲሁም ደግሞ ትልልቆቹ ሰዎች ወዴት እየሄዱ እንደሆነ እዚህ ጋር የምታዩት ቪዲዮ አለና በጣም የገረመኝ ነው። እንግዲህ ያው ቪዲዮውን አይተን እንመለሳለን። Bye ወደ ቪዲዮ ማለት ነው።
ዛሬ ኮስሞቲክስ አይደለም ማስተዋውቃችሁ፣ ስልኬን የሰረቀኝን ሌባ ነው ማሳያችሁ። በደንብ ተከታተሉት፣ ለእናንተም ይጠቅማችኋል። ብትችሉ ደግሞ ሌሎችም እንዲያዩትና እንዲማሩበት share ብታደርጉት፣ like ብታደርጉት ይመረጣል። እዩት፣ የካሜራውን angle ወዴት እንደሆነ ለማየት ነው እንዲህ የሚያንጋጥጠው። አይኑን ብቻ እዩት እንዴት እንደሚቅለበለብ። ልክ እንደ ገዢ ሄዶ እቃ ያያል። ከዛ ግን የካሜራዎቹን direction ነው የሚያየው። እቃው ያነሳውን እቃ ራሱ ምን እንደሆነ እንኳን አያውቀውም። የሚገርማችሁ ከዚህ በፊትም ደግሞ ተመላልሶ መጥቶ ነበር እኛ ሱቅ። ግን ያው የዛኔ ሰርቆን ይሁን ምን እንዳደረገንም አናውቅም። ዛሬ ግን ያው ካሜራ አይን ላይ ጥሎት ነው። ለሌሎች ባለሱቆችም ሊጠቅም ስለሚችል ሁላችሁም ብትችሉ share አርጉት፣ like አርጉት። እንዲሁም ደግሞ መልኩን በደንብ ስላያችሁትም የምታውቁት ካላችሁ comment ላይ እስቲ ያስቀምጡልኝ፣ ስልኬን የሚመልስልኝ ከሆነ። ልክ እንደ ቤቱ እየተንጎራደደ ነው። የእኛን እንቅስቃሴ ነው እያየ ያለው። እችም ሴትዮ በነገራችን ላይ አብራው ነች፣ ታያላችሁ። ቆይ ወደዛ ሲጠቁማት ማለት ነው። እዩዋት። አሁን እች ሴትዮ ትጠበቃለች። እዩት፣ ገባ ወደ ውስጥ። Air freshener አሳዩኝ ብሎ ነው። እሷ ደግሞ sunscreen ታሸታለች። እዩዋት፣ በእጁ ያያቸው እዚህ ጋር ያለችውን ልጅ busy እንድታደርጋት ወደዚህ ሂጂ ነው እያላት ያለው። የእኛ እንቅስቃሴ ዞር እስኪልለት ድረስ አንዴ ስልክ ያወራል፣ አንዴ air freshener ኡን ያሸታል። እድሜ ምናምን ብላችሁ እንትን እንዳትሉ፣ ሁሉንም ማየት ያለባችሁን እዩ። እዩት እጁን ወደዛ ይዘረጋል፣ መልሶ አፍንጫውን ይነካካል። እስቲ በዚህ እድሜው ባይዋረድስ እንደዚህ? ትላንትናና ዛሬ ስልኬ ዝግ የሆነባችሁ ይኸውላችሁ የሰውዬ ወስዶብኝ ነው። እንግዲህ ስልክ የሚያወራ ትልቅ ባለጉዳይ አይመስልም? እዩት። እንደዚህ ስልክ የሚያወራው እኛ ወደ አጠገቡ ስንመጣበት ነው። ከዛ ወደዛ ስንሄድ ደግሞ ይመለሳል ወደ ቦታው። እዩት እዩት፣ ስልኩን አነሳው፣ ኪሱ ውስጥ ከተተው። አሁን የያዘውን air freshener ይዞ ቀጥ ብሎ ወጣ። ምንም
የአደም ልጅ ሁሉ ወንድማማች።
አንተ ብስኩትና ሻይ ነው የሚጋብዝህ።
ማ እሱ እንደውም አላህ ይስጠው፣ ሀያቱን አላህ ያቆየው።
ማለት
ልንገርህ፣ ለእኔ ብዙ መስዋዕት ሆኖልኛል።
ማ እሱ?
አዎ።
ይሄ ሻይና እንካ እንካ አድርጎ አምጣ በል። እኔ የምትፈልግ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው የምበላው። ወላሂ በል።
ወላሂ።
ጥሬውን እሺ።
ለእናቴ እኔ ስጋ፣ እናቴ ስጋ ሳትበላ እኔ ስጋ አልበላም።
ለምን?
እቤት የታመመችው እናቴ አለች። አና ኡሚ።
እሱ ትክክል ነህ፣ እሱ ትክክል ነህ። ግን እሱ እኔ በቃ እሺ፣ እኔ እሱን አላውቅም። ግን ይሄ ልጅ ግን ዳቦና ሻይ ነው።
ዳቦና ሻይ ቢሆንም በረካ አለው።
አዎ።
ቢስሚላ ካላልክ ነው በረካ የሚነሳው።
ሱብሃንአላህ።
ዛሬ ጁምዓ ነው እንጂ ሰለዋት ነቢ ቀን ነው ብሏል ሰይዳችን ራሱ
ሰለላሁ ዐለይሂ ወሰለም።
እና ዳቦ ሻይም ሆነ በቂ ነው። ሙስሊም ከአንድ በላይ እና ከአንድ ሻይ በላይ አይጠጣም።
ማብዛቱ ጥቅም የለውም። የምግብ እንትን ትግባባዋለህ ግን የለ።
አይዋ።
በምንድን ነው የተግባባችሁት?
ዘር አልመረጥም።
ሃይማኖትም አልመረጥክም። ግን ይሄ ክርስቲያን ነው።
ክርስቲያን ቢሆንም እኔ ዘረኝነት ጥንብ ነው። ዘር ጥንብ ነች። ረሱል ሰለላሁ ዐለይሂ ወሰለም ሙስሊምም ክርስቲያንም አንድ ነው
ሰለላሁ ዐለይሂ ብለዋል እንዴ?
አይዋ።
ግን ይሄ እኔ ደስ አልወደውም። ይሄ ልጅ በቃ።
ባትወደውም እኔ እወደዋለሁ።
ለምን ነው የምትወደው አንተ?
እኔ የምወደው መልካም ሰው ነው።
ኧረ አንተ አታውቀውም።
ባታውቀው አንተ አንድ እሱ ክፉ ቢሰራብህ አንተ ደግሞ ለእሱ ደግ መስራት አለብህ።
ለዚህ እኔ አልሰራም። እንዲህ አይነት ሰው ሁሉ
በቃ خلاص أنا مدرسة هيا اسكت.
እኔ አይመቸኝም።
اسكت، ما في مشكلة.
ايش تتكلم عربي انت؟
يلا يلا اسكت.
انت تتكلم عربي؟
أنا مدرسة، أنا مدرسة، أيوه.
كيف انت؟
روح روح.
طيب تتكلم عربي صح ولا لا؟
اسكت. ما في مشكلة، روح.
تتكلم عربي؟
يلا أنا مدرسة.
كلمني.
أنا مدرسة.
لا تكلمني.
خلاص، مع السلامة.
السلام عليكم.
وعليكم السلام.
ኧረ ወይ በጣም።
ገርም ሰራውና
እንግዲህ እንደምታዩት ቪዲዮውን አይተን ተመልሰናል። አሁን ደግሞ በጣም የሚያሳዝን በጣም የሚገርም ልጅ፣ ህፃን ልጅ ነውና ህፃኑ ልጅ ምን አይነት ለቤተሰብ ምን አይነት ፍቅር እንዳለው፣ ለሀገሩ ያለውን እና እንዲሁም ደግሞ ለጓደኛ ምን አይነት ፍቅር እንዳለው ማየት ትችላላችሁ ከዚህ ልጅ ማለት ነው። ከዚህ ልጅ ብዙ መማር እንችላለን ብዬ አስባለሁ። ህፃኑ ልጅ ምን ያህል አመኔታ እንዳለው፣ ምን ያህል ለሰዎች ፍቅር እንዳለው፣ ምን ያህል ደግሞ እናቱን እንደሚወድ አይታችሁ ከሆነ ይሄ ልጅ ምን እንዳለ እና በጣም የሚገርመው ነገር ለእናቱ ያለው ፍቅር፣ እናቴ ታማ ቤት ውስጥ ተኝታ ይህንን እና ይህን ምግብ አልበላም፣ እናት ስጋ አልበላም ነው ያለው። እና ስንቶቻችንን ለቤተሰብ ይህን ያክል ፍቅር ያለን ስንቶቻችንን እኛ እያለን ቤተሰቦቻችን እኛ እየበላን ቤተሰቦቻችን የማይበሉ ብዙ ሰዎች እንዳሉ እዚህ ጋር የዚህ የልጅ ራሱ በጣም አስተማሪ ትምህርት ነውና የዚህ የልጅን ደግሞ አይታችሁ የተሰማችሁን ነገር፣ የተሰማችሁን አስተያየት በ comment ግለጹልን ማለት ነው። በጣም ነው የወደድኩት ይሄን በህፃኑ ልጅ፣ እንዲሁም ደግሞ የትልቁንም ሰውዬ ምን አይነት አጸያፊ ተግባር እንደሰራ እናንተ እንግዲህ አይታችሁታል። ያለውን ነገር ይሄን ይመስላል። በጣም የገረመኝና ግን የህፃኑ ልጅ አስተያየትና ለሰው ያለው ፍቅር፣ ለሀገር ያለውን ፍቅር አይቼበታለሁ። በእነዚህ በሁለቱ ሰዎች መካከል compare አድርጉ ብትባሉ እናንተ ምን አይነት ስሜት ይኖራችኋል? የእድሜ ባለጸጋው የዚህን አይነት ተግባር እየሰራ፣ ህፃኑ ልጅ ግን ለሀገሩ ያለው ፍቅር፣ ለሀገሩ ያለውን ስሜት፣ ለጓደኛው ያለውን ስሜት አይታችሁታልና በጣም የሚገርም ነው። በጣም ነው የገረመኝ። ህፃኑ ልጅ ምን ያህል እንደምታዩት ምን ያህል ለሰው ክብር እንዳለው፣ አንድን ሰው በገንዘብ ልክ መለካት እንደሌለብን፣ ዳቦ ስለሰጠው እሱ ዳቦ ነው እና የሚሰጥህ እኔ ደግሞ የፈለግከውን አበላሃለሁ እና በሚለው ሰዓት እንግዲህ የምታዩት ይሆናል። በጣም ነው የገረመኝ። እንግዲህ ሁለት ያልኩባችሁ ይቺ ዓለም የሁለት አይነት ሰዎች መኖሪያ ናት ያልኩት በዚህ ምክንያት ነው እና በጣም ነው የገረመኝ። በጣም ከሚገርመው በላይ ነው የገረመኝ እና ትልቁ ሰው የሚሰራውን ስራ አይታችሁ ስትመለሱ የዚህኛው ልጅ ደግሞ በጣም የሚገርም ነው እና በአሁኑ ሰዓት አይታችሁ ከሆነ በተለይ ህጻናቶች እስኪ እዩዋቸው። በተለይ Donkey Tube ላይ የሚቀርቡትን ህጻናቶች የምትከታተሉ ካላችሁ ለሀገራቸው ፍቅር በጣም አላቸው። እኛ ግን የሰውን አይብ በአደባባይ እያወጣን እንዲሁም ደግሞ የጓደኞቻችንን እንዲሁም የቤተሰብን ሚስጥር እንዲሁም ደግሞ የሀገርን ሚስጥር ሳይቀር እያባከን ያለ ነው ብዙ እናውቃለን የምንል ሰዎች መሆኑን አትዘንጉና በጣም የገረመኝ የዚህ የልጅ አስተያየት እና አይታችሁታል ብዬ አስባለሁ። በጣም ገርሞኛል። እንግዲህ እዚህ ጋር ያላችሁን አስተያየት ምን አይነት ስሜት ተሰማችሁ እዚህ ጋር ማለት ነው? እና እኔ እንደኔ ግን በአሁኑ ሰዓት ከእድሜ ባለጸጋዎች ወይም ደግሞ አውቀናል ከሚሉት ህጻናቶቹ መሬት ላይ ያሉት፣ ገና ማደግ ላይ ያሉት፣ የሀገር ተስፋ ያላቸው፣ የህዝብን የሀገርን ፍቅር የገባቸው፣ የቤተሰብ ፍቅር የገባቸው በአሁኑ ትውልድ የሚወለዱ ህጻኖች ተታች ያሉት እነሱ ናቸው ብዬ አስባለሁ። ነገር ግን ትልልቁ ሰው እንደምታዩ በአሁኑ ሰዓት በጣም የተሳሳተ መንገድ ላይ ያለ ነው እና ከዚህ ከሰውዬ ራሱ ብዙ ነገር ማየት ይቻላል። ይህ ሰውዬ በጣም የእድሜው ማየት አይታችሁታል ብዬ አስባለሁ። እንግዲህ በጣም ትልቅ ሰው ከሱ የማይጠበቅ ልጆች ያሉት አንድ ሱቅ ውስጥ ገብቶ መዝረፍ በጣም ይከብዳል እና በጣም የገረመኝ ይሄ ነው። ህፃኑ ልጅ ደግሞ ያለው ለቤተሰብ ያለው interest ፍላጎቱ ከምግብ ጋር እንኳን እናቴን ትቼ አልበላም፣ የታመመች እናቴ ቤት ውስጥ ሆና እኔ አልበላም ያለ ልጅ እስኪ እናንተ በምን መንገድ ትገልጹታላችሁ? እስካሁን እንግዲህ አብራችሁኝ ስለተከታተላችሁ ከልብ ከልብ አመሰግናለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አሁንም በድጋሚ አዲስ ከሆናችሁ subscribe፣ share፣ comment የደወል ምልክቷን በመጫን ቤተሰብ ይሁኑ። ከልብ ወዳችኋለሁ፣ አክብራችኋለሁ። ከጎኔ ላላችሁ አይዞሽ ለምትሉኝ አሁንም በድጋሚ ከልብ አመሰግናለሁኝ። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም bye bye ብያለሁ።